ኧረ ብሩኬ አሁንማ በዛ በዛ። እውነት ሀይሚ በጣም ነው የምታሳዝነው። ቤተሰቦች እኔ አንጀቴን የበላችኝ ዛሬ ራሱ ማለት ነው። እና ልጅቷ ደግሞ እንዴት እንዴት ነው የሚያረጋት ማለት ነው። አቦ በዚህ በ artificial ጥፍርሽን አትኩሪበት ማለት ነው። ነገ አፈር ውስጥ ትገቢያታለሽ ማለት ነው። እንዴት እንዳቃጠለችኝ ቤተሰብ አይታችኋል? እንዴት ሰላም እንዳለቻት ማለት ነው። አረ ብሩኬ ይደብራል እውነት በጣም ይበቃችኋል። በቃ ብዙ ሰው እየተጎዳ ነው በእናንተ የመጣው ማለት ነው። በተለይ የሀይሚ አድናቂዎች በጣም እያዘኑ ነው እውነት በጣም እያለቀሱ ነው ማለት ነው። እንዴ እናንተ ለ prank ብላችሁ ማለት የሚወዳችሁን ሰው አትጡ ማለት ነው። አንዳንዴ ቀልድና ነገር ሲበዛ ደግሞ በጣም ያስጠላል። የዛሬ ንግግር ደግሞ በጣም ነው የሚያስጠላው ማለት ነው። እና ብሩኬ ደግሞ ከሷ ከልጅቷ ጎን ልጅቷን አቅፈህ ስለ እሷ ትከራከራለህ። የፈለገ ፍቅረኛ ብትሆንስ እና ሚስትህ ለምን አትሆንም? ብሩኬ ማለት ነው። ስነ ስርዓት ይዛ በስነ ስርዓት ማውራት ማለት ነው። እናም prank ም ቢሆን በጣም ይደብራል። ምክንያቱም ሴት ልጅ ትንሽ ነገር ይበቃታል፣ ልቧን ይሰበራል። ሀተ ስላቀፍካት ሀይሚ ትቀናለች ማለት ነው። ለሀይሚ ደግሞ በጣም ያለህን ቦታና እሷም ደግሞ ያላትን ቦታ ታውቃለህ ማለት ነው። እና ብሩኬ እባክህ እባክህ ለተመልካች ብለህ ማለት ነው ይሄ ነገር አቁመው ነው ምለው እኔ ቤተሰብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ዛሬ ሀይሚዬ ማለት ነው ጀግናዋ ሜካፕሽ እንዳይረግፍ አላለቻትም። የኔ እንቁ አይዞሽ ሀይሚዬ እሺ። ምን ላድርጋት ነው አንጀቴ ብልት ታደርገችኝ ማለት ነው ሀይሚ ማለት ነው ምስኪን የኔ ጨዋ የኔ ጀግና እህት ማለት ነው። እኔማ አንድ ትንሽ ነገር ተሳስተሻል ማለት ነው ሀይሚ። እኔ በሀይሚ ቦታ ብሆን እውነት ለመናገር ማለት ነው እውነቴ ነው ያ የፈረስ ጭራዋን ማለት ነው ነጫጭቼ ነበር የምሰጣት። ብቻ ሀይሚ በጣም ትዕግስተኛ ልጅ ናት። ትዕግስት ይኖርሽ ምንም አይደለም ሀይሚዬ። እርግጠኛ ነው የምነግርሽ፣ ነገም ዛሬም ሁሌም እንደማወራው በብሩኬ እንደዚህ አይነት ነገር መቼም አልጠበቅበትም። ከአንቺም ሌላ ሴት ደርቦብሽም አያውቅም። ብቻ prank ኡ በጣም ያስጠላል፣ በጣም ይደብራል። Over ደግሞ በዛ በቃ። አረ ቤተሰብ ይብቃ ይብቃ። እውነት ሀይሚም ታሳዝነው ማለት ነው። እና ዛሬ በሀይሚ ቤት ለምን አልመጣችም? ደግሞ በሀይሚ ቤት ስላልመጡ በጣም ቅር ነው ያለኝ። ልጅቷ ደግሞ እንዴት እንደሚያደርጋት ወይኔ ደሜ ነው ያፈላችሁ ቤተሰብ ማለት ነው። ሰው እንደዚህ ደም ያፈላል? እንዴት እንደሚያራጋት ማለት ነው። እንዴት እንደሚቆላላት ደግሞ ነኩኝ ትላለች። መብት ምን ነው ዛሬ መተሽ አንቺ ስለ ብሩኬና ስለ ሀይሚ ምን እንደሆነ አንቺ ልታስተምሪያት ነው እንጂ ከፈለገ የፈለገ ፍቅረኛውን ብትሆኚ ማለት ነው። ደግሞ ፍቅረኛሽ አይደለም ሲቀጥል ማለት ነው። ለአንቺ ብሩኬ አይገባሽም ማለት ነው። የማንኛውም ሲንዘላዘል ያለው ወንድ ራሱ ለአንቺ ለዝች አይገባትም። እውነት ስነ ስርዓት ቤተሰብ አላሳደገሽም አላለቻትም ሀይሚዬ? የኔ ጀግና ሀይሚዬ፣ ሁሉም ነገር ለበጎ ነው። ሀይሚዬ አይዞሽ፣ ያልፋል ይሄም ቀን፣ ነገም የተሻለ ቀን በሳቅ በደስታ እንደ በፊታችሁ ትመጣላችሁ ብዬ ተስፋ አድርጋለሁ። ግን ብቻ እኔ prank ም ቢሆን አንጨርጭሮኛል ማለት ነው። እና ብዙዋችሁ ደግሞ ስለ ሀይሚ እያዘናችሁ አላችሁ። እውነት እውነት ለመናገር ማለት ነው በጣም ከሀይሚ ጎን መሆን አለብን እኛ ማለት ነው። ሀታ ብሩኪ prank ቢያደርገው ይሄ ነገር ቀልድም ቢሆን በቃ በሴት ልጅ እንደዚህ መቀለድ እውነቴ ነው። አንዳንዴ ተመልካች ማለት ነው እውነቴ አንዴ ከጎን ቆሙ፣ ከአንድ ሰው ጎን ቆሙ ማለት ነው። እንደዚህ መጥፎ መጥፎ የሚመጡ prank ኦች፣ የሚያስጠላ prank ኦች ማለት ነው እኛ ማቆም አለብን። ተመልካች አንዴ ማለት ነው አንድ እርምጃ ብንወስድ ማለት ነው በየአንዳንዱ YouTuber አንድ የሚያስጠላ መረጃ ብንወስድ፣ እርምጃ ብንወስድ ወይም ደግሞ የሚደብራቸውን ነገር ብናደርግ እንደዚህ አይሆንም። እውነት አሁን በሀይሚ የመጣ ብዙ ልጆች እያለቀሱ ነው፣ ብዙ ልጆች እየተጎዱ ነው። እንዴ እናንተ ምን ሆናችሁ ነው? ሲቀጥል ደግሞ ሀይሚ በጣም ነው የምታሳዝነው ብሩኬ፣ እውነት ለመናገር ማለት ነው እኔ እስከዛሬም እየሰራውን ቪዲዮም እያለሁ ሀይሚንም ብሩኬንም አላልኩም ነበር፣ ግን prank እንደሆነ ብሩኬ ይሄን ነገር እንደማያረግ እርግጠኛ ሆኜ በብሩክ ተማምኜ ነበር። ግን ዛሬ ልቤን የተሰበረ እውነት ልጅቷ አነጋገርዋ፣ ብሩኬም ደግሞ ተድጋሚ ለእሷ ለፍቅረኛ ናት እንደዚህ አትበያት ምናምን ሲል በጣም ነው የከፋኝ ማለት ነው። የፈለገ ቀልድም ቢሆን በቃ የሆነ ብቸኝነት ይሰማታል በማለት ታዝናለች በማለት በጣም እኔ እንጃ። ሰው ደግሞ በዚህ ናክል prank ራሱ ቢሆን እንዴ ሴት ልጅ ደግሞ እንደዚህ ኩራት ኩራት ሲላት እንደዚህ ጢባራም ጢባራም ሲያደርጋት በጣም ያስጠላባታል። በወንድ ልጅ እንደውም ወንድ ልጅ ቀብረር ሲል ምን ሲል ያምርበታል። ሴትኛ እኔ እንጃ በጣም ነው እየደበረችኝ እኔ ልጅቷ ማለት ነው።
እና እባካችሁ በዚሁ አጋጣሚ ማለት የሰውን ፈትዋ አትዘቅዝቁ። ስወዳችሁ በቃ የሰውን ፈትዋ አያሳዝናችሁም እንዴ? ሰውን ስትዘቀዝቁ እኔ በሁሉም ቪዲዮ ማለት ነው ፈትዋ አትዘቅዝቁ እባካችሁ። እና በተለይ ብሩኬንም አትዘቅዝቁ፣ ሀይሚንም አትዘቅዝቁ። እና ትክክለኛው የሆነ ያጠፋ ሰው አይታችሁ በቃ በአሁን ሰዓት ደግሞ ብዙ ቅንብሮች አሉ። ፈቶ ከመዘቅዘቅ ፈቶ መቀየር ትችላላችሁ። ምክንያቱም አሁን ሀይሚና ብሩኬን አንድ ላይ ለማድረግ ከፈለጋችሁ በእሷ ላይ በፊቷ ላይ ሀይሚን መለጠፍ አለቀ ማለት ነው። እና እባካችሁ ብዙ ነገር የምንጠቀማቸው ነገሮች አሉ። ለመጥፎም ለደግም እስከ መጨረሻው ሳናይ ምንም ነገር እርምጃ አትውሰዱ። ብዙዋችሁ subscribe አነሳለሁ ሀይሚ አይደለም ወይ ያሰደገችህም እያላችሁ አላችሁ። ተመልካች መጥፎ ነገር ሳይወጣችሁ ምንም ነገር ሳትናገሩ እናንተ አንድን የሚያስተምር መረጃ ውሰዱ ተመልካች ማለት ነው። አንዳንዴ comment ራሱ የሆነ ነገር ጠንካራ የሚያደርግ comment ብትጽፉ እውነቴ ነው የምላችሁ YouTuber እንደዚህ እየመጡ አይጫወቱብንም ማለት ነው። እና በሀይሚና በብሩኬ ጉዳይ ደግሞ ብዙ ሰው የተጨነቃለ፣ ብዙ ሰው ይወዳቸዋል፣ ያደንቃቸዋል። እውነት አንዳንዴ እኛ እንደዚህ ጭንቅ ጥብብ ብለን ማለት ነው እነሱ አያስቡትም ወይስ በቃ ይታይልኝ እይታ ይኖርልኝ የራስ ጉዳይ ኧረ ለተመልካችም ክብር ይኑራችሁ። በተለይ ብሩኬ ዛሬ እኔ እንጃ እኔ ልቤን የሰበረው ለምን እንደሆነ አላውቅም። በቃ አፍላፍ ስትመላለሳት የኛው ደግሞ ምስኪን እንደዛ ልስማ ስምኝ እሷ እና መብታለሽ ፍቅረኛሽ ነው እንጂ እኮ እሷ ሀይሚ በስነ ስርዓት ትክክለኛው መልስ እኮ መልሳላታለች። ፍቅረኛሽ ነው እንጂ አላገባሽም። አገባሽ ሚስቱ ሲባል ቀለበት አድርጎልሽ ቤት ውስጥ ስትገቢ ነው አለቻት። አፌ ቁርጥ ይበል ሀይሚዬ፣ የማን ልጅ ነሽ? የጋሽዬ ልጅ አይደለሽ? እና ሀይሚዬ አንቺ በዚህ በመልካምነትሽ ቀጥይበት። ደግሞ prank ኡ አንድ ቀን ይቋጫል ብዬ ደስታሽና ሳቅሽን እንደ በፊት ከብሩኬ ተያይዛችሁ ትመጣላችሁ ብዬ ተስፋ አለኝ። እኔ ቤተሰብ መቼም ተስፋ አልቆርጥም በብሩኬ አሁንም ቢሆን በሀይሚ ላይ እንደዚህ ያደርጋል አልልም። ግን prank ኡ ደግሞ በጣም የሄደበት ተማረረ የሆነ ቤተሰቡ ራሱ ተመልካቹ ራሱ እንዲያዝንበት አረገ። የሆነ የሚያቋጭ የሚታረቁ ነገር የሆነ ምልክት አያሳይም። ለዛ በጣም እኔ እንጃ እኔ ዛሬ ምን እውነት ለመናገር ማለት ነው አንድ ቀን የሀይሚና የብሩኬ ቪዲዮ ባልሰማቸውም እንኳን ሰዓቱ ባልሰማ ሁለቴ ወይም በ3 ቀን በ2 ቀን ካልተመቸኝ እንደዛ አያቸዋለሁ። እኔ ትላንትናና ዛሬ እውነቴ ነው የምላችሁ ምኑንም አላየሁትም፣ ግማሽ ግማሹ ነው አሳልፌ ነው ያየሁት ማለት ነው። እና በዚሁ አጋጣሚ ብሩኬ አንተ የተጠቀምክ ይመስልሃል እንጂ እየተጎዳህ ነው ያለኸው። ብዙ ሰው እኔ እንጃ የዛሬ ቪዲዮ እኔ አጠቃላይ ቁጭ ብሎ እንደ ሌላ ጊዜ እንደ ሀይሚና እንደ ብሩኬ ሲሰሩት ቪዲዮ አይቼዋለሁ ብዬ አላምንም። ብዙ ሰው አሳልፎ እንዳየው ነው እርግጠኛ ነኝ። ምክንያቱም በጣም የሚያስጠላ የሚደብር ንግግረዋ፣ ሁሉም ነገረዋ፣ በቃ አለባበስዋ እኔ እንጃ በምንም ነገር ማትማርካችሁ ልጅ ናት ማለት ነው። ያን ስለሆነ እኔ እንጃ ማንም ማርኮት ያየው አይመስለኝም እኔ። እና እባክህ ብሩኬ ይብቃህና እኛን ማሳርፍ ሀይሚንም ደግሞ እንዳትከፋብህ ማለት ነው። እንደ ሌላ ጊዜ እኔ ያለው ልጅ አይዞሽ በርቺ እንደምትላት አሁንም ደግሞ አበርታታት። አይም ካልክ ያው እንግዲህ ታውቃለህ ሀይሚን ብዙዋችን እንወዳታለን፣ ብዙዋችንም እናደንቃታለን። መቼም አትጎዳብንም ብዬ ነው ማምነው እኔ ሀይሚ ማለት ነው። ለጊዜው ይሰማታል፣ ግን እንደዚህ ነገር እስከ መጨረሻ ስለማትሄድበት ከሀይሚ ውጭ ሴት ስለማታይ እና ብትቋጨውና እንደ በፊታችሁ እንዴ እኛ እኮ እናንተ ቤት ነበረ ጥሩ ቪዲዮ የምናየው፣ ሀዘን የሌለበት ሁሌም መሳቅ፣ ሁሌም መደሰት፣ በቃ ጥሩ ነገር የምናየው እናንተ ቤት ነበረ። እንዴ ተመልካች ሁሉ የነ ብሩኬ የነ ሀይሚ ጭቅጭቅ የሌለበት ሲባል እናንተ ደግሞ መልሳችሁ በዚህ ጭቅጭቅ መግባት የለባችሁ። እና ብሩኬ እባክህ ከቻልክ ይሄ ነገር ለመቋጨት ሞክር። ሀይሚ አትከፋብህ። የሀይሚ አድናቂዎች ደግሞ ብዙዋቸው እየተከፉ እያለቀሱ አሉ። ሲያለቅሱ ደግሞ የምትሳደቡ ልጆች በቃ ሰውን ወዳችሁ አታውቁም። እውነት ሰውን አድንቃችሁ አታውቁም። ይዩልኝ ስሙልኝ እኮ አይደለም ያደነቁት እነዚህ ልጆች ከልባቸው ስላደነቋቸው ነው የሚያለቅሱት። እና ለሚያለቅሱትም እራሳቸው ነው የሚያውቁት። የሰው ፍቅር አይጣን ነው። እውነቴ ነው የምላቸው እኔ ስላየሁት ነው። እና የሰው ፍቅር በጣም ከባድ ነው። ሰውን ከወደዳችሁ እውነት በጣም ይከብዳል ለመርሳት ወይም የእሱን ክፉ ነገር ለማየት ይከብዳል። ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። በቀጣይ እስከምንገናኝ bye bye።